ክቡራን የቻናላችን ተከታታዮች፣ እንደምን ሰንብታችኋል? በተመልካቾቻችን ጥያቄ መሰረት በዚህ ቪዲዮ ይዘን የቀረብነው የባለ አንድ ፎቅ business center የዋጋ ግምትን ነው። በበርካታ የሀገራችን ከተሞች እየተካሄደ ከሚገኘው የኮሪደር ልማት ጋር በተያያዘ በዋና ዋና ጎዳናዎች ላይ የሚገኙ ነባር የንግድ ህንፃዎች መጠነ ሰፊ እድሳት እየተደረገላቸው ወይም እንደ አዲስ እየተሰሩ ከመገኘታቸው አንጻር መረጃው ወቅታዊና ጠቃሚ ስለሚሆን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። በቅድሚያ አዳዲስ ተመልካቾቻችን subscribe በማድረግ የቻናላችን አባል እንዲሆኑ፣ ቤተሰቦቻችን ደግሞ እንደተለመደው ቪዲዮዎቻችንን like እና share በማድረግ የበለጠ እንድንሰራ ለምታደርጉልን ማበረታቻ ልባዊ ምስጋናችንን እያቀረብን በቀጥታ ወደ ዝግጅታችን እናልፋለን። የዛሬው ቪዲዮ ሶስት ዋና ዋና ክፍሎች አሉት። በመጀመሪያው ክፍል የ business center ኡን መደበኛ ግምት እንሰራለን። ቀጥሎ ደግሞ ምናልባት ከዋናው መንገድ ወጣ ያለ site ላላቸው ተመልካቾቻችን ግንዛቤ ይረዳ ዘንድ ተመሳሳይ ስፋት ያለው ፕሮጀክት እንደ ፔንሲዮን ወይም በሆቴል መልክ ቢሰራ ያለውን የዋጋ ለውጥ እናያለን። በመጨረሻም ፕሮጀክቱ ለጊዜው በ G+1 ተሰርቶ ወደፊት እስከ G+3 ማደግ እንዲችል structure ኡን አጠናክረን ብንሰራው ምን ያህል ዋጋ እንደሚያስጨምረን እንመለከታለን። ክፍል 1፣ የ G+1 business center normal የዋጋ ግምት። ይህ የምናየው ባለ አንድ ፎቅ ህንፃ ከአዲስ አበባ በስተሰሜን ምስራቅ 130 ኪሎ ሜትር ርቀት በሚገኝ ከተማ ላይ ሊሰራ የታሰበ ሲሆን 24 በ8 ሜትር ገደማ ያለ ቦታ ላይ የሚያርፍ ነው። ምድር ቤቱ ላይ አምስት ሱቆችና ሁለት መጸዳጃ ቤቶችን እናገኛለን። አንደኛው ፎቅ ደግሞ ሁለት ቢሮዎችን፣ መዝናኛ በረንዳና ሁለት ክፍል ያለው ካፌ እንዲሁም ሁለት መጸዳጃ ቤቶችን የያዘ ነው። የአንድን ህንፃ ዋጋ በመወሰን ረገድ ስፋቱና የፎቅ ቁጥሩ ዋና ዋና ጉዳዮች ቢሆኑም የሚሰራበት material ም ወሳኝ ነገር ነው። በዚህም መሰረት ለግምቱ የምንጠቀምባቸው ታሳቢዎች እንደሚከተሉት ናቸው። የህንፃው መሰረት በ concrete footing እና በድንጋይ ግንብ ይወጣል። ከዚያም ከመሬት በላይ ያለው ግንባታ በ concrete structure ተሰርቶ ጣሪያው በባህር ዛፍ ከንች ይዋቀርና በባለቀለም ቆርቆሮ ይከደናል። ግድግዳው በብሎኬት የሚገነባ ሲሆን ተለስኖ በውጭ በኩል ሶስቱ ጎን ኳርትዝ ቀለም፣ ፊት ለፊቱና የውስጥ ግድግዳው ደግሞ በውሃ ቀለም ይቀባል። የ material ዋጋና የሰው ኃይል ክፍያን በተመለከተ ደግሞ ከ site ኡ የተገኙት መረጃዎች እንደሚከተለው ቀርበዋል። እዚህ ላይ የዕቃዎችና የእጅ ዋጋ ከቦታ ቦታ እንደሚለያይና ይህም በጠቅላላ ግምቱ ላይ የማይናቅ ለውጥ እንዳለው ማስተዋል ጠቃሚ ነው።
እርስዎ ሊያሰሩት ያሰቡት ህንፃ የሚገኝበት ክልል ሌላ ከሆነ ወይም ሊሰሩት ያሰቡት ህንፃ ስፋት፣ የፎቅ ብዛት፣ የ finishing ምርጫዎቾ ከዚህኛው የተለዩ ከሆኑ ደግሞ በዚህ ቪዲዮ መጨረሻ በሚገኘው አድራሻችን ይጻፉልን ወይም comment መስጫው መጀመሪያ ላይ ያለውን link በመጠቀም ፎርሙን ሞልተው ይላኩልን። ቀጥለን ከላይ ያየናቸውን መረጃዎች ወደ YGCBD ሶፍትዌር እንደሚከተለው አስገብተን ውጤቱን እንመልከት። መሰረቱን ለማውጣት 1,710,000 ብር፣ ከቁፋሮ ጀምሮ structure ጨርሶ ቆርቆሮ ለማልበስ 4,014,000 ብር፣ ከቁፋሮ ጀምሮ ብሎኬት ተገንብቶ ሁለት እጅ ተለስኖ በርና መስኮት ተገጥሞ ሌላው finishing ሲቀረው ደግሞ ወጪው 6,164,000 ብር ይደርሳል። ታዲያ ግንባታው እዚህ ደረጃ ሲደርስ የተገባደደ ቢመስልም ቀላል የማይባል ወጪ የሚጠይቁ ስራዎች ይቀሩታል። የወለል finishing፣ የደረጃና የበረንዳ ብረቶች፣ ኮርኒስ፣ የጅፕሰምና የቀለም ስራዎች፣ የመስታወት ስራ፣ የ sanitary ና ኤሌክትሪክ ዕቃዎች፣ በቤቱ ዙሪያ ንጣፍና የዝናብ ውሃ መውረጃ ቦይ እንዲሁም ሌሎች ነገሮችን ለመለቃቀም 2,158,000 ብር ያስፈልገናል። በመሆኑም ከቁፋሮ ጀምሮ ህንፃውን ሙሉ በሙሉ ለማጠናቀቅ 8,322,000 ብር ይፈጃል ማለት ነው። እዚህ ላይ ሶስት ተጨማሪ ነገሮችን ማንሳት ጠቃሚ ነው። አንደኛው ጉዳይ ግምቱ የተሰራው ባለቤቱ ወይም ተወካይ ዕቃ ገዝተው እንደሚያቀርቡና ግንባታውን የእጅ ዋጋ ስራ ተቋራጭ ወይም labor contractor ኃላፊነት ወስዶ እንደሚሰራው ታሳቢ በማድረግ መሆኑን ነው። ሁለተኛው ነገር ጠቅላላ ግምቱ የዕቃ ግዢን፣ የ mixer ና vibrator ወዘተ ክራይን፣ ለስራ ተቋራጩ የሚከፈለውን ገንዘብ እንዲሁም የስራው ባለቤት ለ store መስሪያ፣ ለስራ ክትትል፣ ለጥበቃና ወዘተ ያሉበትን አስተዳደራዊ ወጪዎችን የሚሸፍን መሆኑን ማወቅ ሲሆን፣ ሌላኛው ጉዳይ ደግሞ ህንፃው የሚሰራበት site ላይ የሚገኘው አፈር ጠንካራ የሚባል ከሆነ የ footing ኦቹ መጠንና የአፈር ስራው ስለሚቀንስ አጠቃላይ ዋጋውም ከላይ ከተጠቀሰው ዝቅ ሊል እንደሚችል ግንዛቤ ውስጥ ማስገባት ይሆናል። ክፍል 2፣ የ G+1 ፔንሲዮን የዋጋ ግምት። ምናልባት site ኣችን ያለው ከዋና መንገድ ገባ ያለ ሆኖ ለ business center አመቺ ካልሆነ ተመሳሳይ ስፋትና የ finishing ምርጫ ያለው ህንፃን በፔንሲዮን ወይም በሆቴል መልክ ብንሰራው ዋጋው ምን ያክል ለውጥ እንደሚያመጣ ደግሞ እንመልከት። ሁሉንም ታሳቢዎች በነበሩበት የምንተዋቸው ሲሆን አሁን የመስኮት shutter ስለማንጠቀም የግብአት ዋጋ ላይ ብቻ ማስተካከያ እናደርጋለን። በተረፈ የሆቴል፣ የመኖሪያ ወይም ተመሳሳይ አገልግሎት የሚሰጥ ህንፃ ከ business center ኡ ጋር ሲነጻጸር ብዙ partition ስለሚኖረው የ column ኦች አቀማመጥ፣ የውስጥ የእንጨት በሮች፣ የ sanitary እና የኤሌክትሪክ ስራዎችም ስለሚጨምሩ በካሬ ሜትር ደረጃ የሚኖረው ወጪ ከፍ ያለ ነው።
በዚሁም መሰረት ቅድም ያስገባነው መረጃ እንደተጠበቀ ሆኖ የበርና መስኮቶችን ዋጋ ብቻ የተወሰነ ዝቅ አድርገን እንዲሁም የህንፃውን አገልግሎት መኖሪያ ቤት ወይም ተመሳሳይ ወደሚለው ብንቀይረው አጠቃላይ ወጪው በ700 ሺህ ብር ገደማ ጨምሮ 9 ሚሊዮን 35 ሺህ ብር ይሆናል ማለት ነው። ክፍል 3 business center ኡ ወደፊት እስከ G+3 ማደግ እንዲችል structure ኡን አጠናክረን ብንሰራው። የሀገራችን ከተሞች ከዚህ ቀደም ታይቶ በማይታወቅ ፍጥነት እያደጉ መሆናቸው ብዙ አያከራክርም። ዛሬ ከተማውን ይመጥናል ብለን የሰራነው G+1 ህንፃ ከተወሰኑ ዓመታት በኋላ በአካባቢው ካለው ሞቅ ያለ እንቅስቃሴ አንጻር በቂ ሳይሆን ቀርቶ ምናልባትም ሙሉ በሙሉ አፍርሶ እንደ አዲስ መስራት ድረስ ሊያስወስነን ይችላል። ታዲያ ከአሁኑ structure ኡ ወደፊት 3 ፎቅ መሸከም እንዲችል አድርገን ብንሰራው ምን ያክል ያስጨምረን ይሆን? የቤቱን ስፋት ሳንቀይር በተመሳሳይ መንገድ የ G+3ን ግምት ብናወጣ ከመሬት በታች ያለው ስራ ዋጋ 2 ሚሊዮን 315 ሺህ ብር ይሆናል። ይህም ለ G+1 foundation ከገመትነው በ600 ሺህ ብር ከፍ ያለ ነው። ከመሬት በላይ ያለውን structure ለማጠናከር ደግሞ 200 ሺህ ብር ይፈጃል በሚል ታሳቢ የፕሮጀክታችንን በጀት ወደ 9.1 ሚሊዮን ብር ገደማ ከፍ የምናደርግ፣ አካባቢው ወደፊት እየለማ ሲሄድ ወቅቱን ያገናዘበ ማስፋፊያ ለመስራት እድሉ ስለሚኖረን አዋጭ ኢንቨስትመንት ሊሆን ይችላል። ቪዲዮውን ከወደዱት like ቢያደርጉና ለወዳጅ ዘመድ ቢያጋሩ፣ በዝግጅታችን ላይ ያለዎትን ሀሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎችን እንድናቀርብ ትልቅ እገዛ ይሆነናል። የሚቀጥለውን ቪዲዮ እንዳያመልጦ ደግሞ የደወል ምልክቷን click ማድረግም አይርሱ። በተመሳሳይ መንገድ ህንፃውን በ1,000 የኢትዮጵያ ብር ብቻ ማስገመት ከፈለጉ comment መስጫው መጀመሪያ ላይ ያለውን link በመጠቀም ፎርሙን ሞልተው ይላኩልን ወይም በእነዚህ አድራሻዎች ይጻፉልን። ፕሮግራሙን የበለጠ ለማወቅና ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን ትምህርታዊ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። እስከ መጨረሻው ስለተከታተሉን እጅግ እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ደህና ይቆዩን።